ትግራይ ደግሞ አሸንዳ በመባል የሚታወቀው ይህ በዓል እንደምታዩት ወንዶችም የራሳቸው ድርሻ ያላቸው በመሆኑ በባህል ልብሶች ተውበው ነው የሚወጡት። በዓሉ በይበልጥ የሴቶች በዓል ነው። እንግዲህ ወንዶች ደግሞ ሴቶችን የመጠበቅ ትልቅ ድርሻ ስላላቸው እና በተለይም ለአቅመ ሔዋን እየደረሱ የሚመጡ ሴቶች በመሆናቸው ይህንን ለማክበር ቢባል ሴቶችን ለመጠበቅ ሲባል ወንዶችም ተውበው በባህል ልብስ ይወጣሉ ማለት ነው። አሸንድዬ በራያ ቆቦ ሶለል የሚል ስያሜ ነው ይዞ የሚሆነው። እኛም እንግዲህ ብዙ ኪሎ ሜትሮችን አቋርጠን ከአዳማ ስቱዲዮ እዚህ ተገኝተናል። ከነሱ ጋር እየጨፈርን በዓሉ እናከብራለን። አብራችሁን ነው። እያሃ ያመናል በለው፣ እያሃ ያሃ ያመናል በለው፣ ራያ ሲነካ ያመናል በለው፣ እያሃ ያመናል በለው።
ንጉስ በካሪስ እባላለሁ። ሚዛን ቴፒ ዩኒቨርሲቲ በታሪክና ቅርስ አስተዳደር ውስጥ መምህር ነኝ። በመሰረቱ የበዓል በራያ ያው በሴቶች ሶለል እየተባለ ይታወቃል። ሶለል የሚለው መጀመሪያው ከግዕዝና ከአማርኛ የመጣ ቃል ነው። ሶ የሚለው የግዕዝ ቃል ሲሆን እልል ማለት ደግሞ ማመስገን ነው። ሶ ማለት ያው እሰይ ሆነልኝ ተደረገልኝ የሚል ትርጓሜ ያለው፣ ይህም ሃይማኖታዊና ባህላዊ ትርጉም አለው። አሁን ለምሳሌ ልጃገረዶች በሚያሸበሽቡት ጋር ነው። በባህላዊ መልኩ ስንሄድ ያው በባህል በእኛ አካባቢ ሶለል ብለው የሆነ ቦታ ሲያከብሩ አንድ አካባቢ የተለመደውን ባህላዊ ትውፊት ወይም የሆነ ምረቃ ሊሆን ይችላል፣ ለቀጣዩ ዓመት ድረሱ የሚል የመልካም ምኞት መግለጫ ሲሰጣቸው እሰይ እልል ሆነልን ተደረገልን ብለው የሚያመሰግኑት አንዱ ሲሆን፣ በሌላ መልኩ ደግሞ ያው ዛሬ በሚከበረው በቅድስት ድንግል ማርያም በዓል በኦርቶዶክስ አማኞች ማለት ነው የእመቤታችንን እርገት ተከትሎ መላእክት እያሸበሸቡ አጅበዋት ሞትን ድል አድርጋ ስትነሳ ማለት ነው። እሰይ እንኳን የአምላክ እናት ሞተሽ አልቀረሽ እንኳን አረግሽልን የሚል ያው ሃይማኖታዊም ባህላዊም ትውፊት አለው ማለት ነው። ስለዚህ ሴቶቹ በዛ መልኩ ያከብሩታል ማለት ነው።
Okay፣ ይሄ የሚያስሩት እንትን ቄጠማ ምንድን ነው?
Okay፣ እሱ አሸንዳ ይባላል። ትርጓሜውም ከመላእክት ክንፍ ጋር የሚያያዝ ነው። እመቤታችን ቅድስት ድንግል ማርያም ስታርግ መላእክት ደናግላን አሸብሽበው የጌታ እናት እንኳን አረግሽልን ብለው አጅበዋት ስለሄዱ ከዛ ጋራ የመላእክት ክንፍ ጋራ እሱም ታሳቢ ተደርጎ ወደ ወዲህ ማለት እንደምታዩት ወደዚህ ቀኝና ግራ ቅርጽ እየሰሩ የሚሰሩት ከዛ አንጻር ነው።
አሸንዳ ስለቅም መሽቶብኝ የጌታዬን ደጃፍ አሳዩኝ። አሸንዳ ስለቅም መሽቶብኝ የጌታዬን ደጃፍ አሳዩኝ። አሸንዳ
መጀመሪያ አንድ ላይ በመሰባሰብ ከዛ ጸጉራችንን ምን አይነት እንደምንሰራ፣ ምን አይነት ቀሚስ እንደምንለብስ፣ በቃ ከጸጉራችን እስከ እግራችን ያለውን ነገር በሙሉ ምን እንደምናደርግ እንወያያለን። ከዛ ከተወያየን በኋላ በዓሉ ሊደርስ አካባቢ የጸጉር እንትኑ አንድ ላይ ተሰብስበን 3 ቀን ምናምን ሲቀረው ጸጉር ስሬት አለ፣ ልብሱን እንመርጣለን፣ ያለውን በሙሉ እናዘገጃጃለን። ከዛ ካዘጋጀን በኋላ በቃ ሶለሉ እንትኑ የሶለል በዓል ከደረሰ ከአንድ ቤት ተሰባስበን እናድራለን፣ እንትን እንላለን፣ እንቆያለን። እዛ ጧት ከሆነ በዓሉ ዛሬ ተሰባስበን ነገ ከሆነ ጧት ከሆነ በዓሉ ጧት ተጠራርተን ቤተክርስቲያን እንሄዳለን። ቤተክርስቲያን ተሳልመን እንመለሳለን። ቤተክርስቲያን ስንሄድ ግን አሸንዳ ታጥቀን አንሄድ። ተመልሰን ነው አሸንዳውን የምንታጠቀው ማለት ነው። ተመልሰን አሸንዳውን ታጥቀን የዛሬ ዓመት የሰጠንን ሰው ገድ በመጀመሪያ ይህ ሰውዬ ይቀናናል ብለን እንሄዳለን። አምና ከሰጠን ቤት እንጀምራለን። ከዛ ስንገባ መጀመሪያ ሆ ብለን መጣን ሆ ብለን እያልን እንገባለን።
ሆ ብለን መጣን ሆ ብለን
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 እማማሉ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን
አባባሉ ብለን
ሆ ብለን መጣን ሆ ብለን ከበሩ ልንደርስ አካባቢ ደግሞ አስገባን በረኛው እንዳይበላን ውሻው እያልን እንገባለን። አስገባን በረኛው
እንዳይበላን ውሻው
እንዳይበላን ውሻው
እንዳይበላን ውሻው
አስገባን በረኛው
እንዳይበላን ውሻው።
በር ከተከፈተልን በኋላ ሶለል ማለት እንጀምራለን።
ከድንጋይ ላይ ድንጋይ ሶለለለ ከዛው ላይ አብሽ ሶለለለ የዚህ ቤት ባለቤት ሶለለለ ተንጋሎ ተኳሽ ሶለለለ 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 በስታጣው ሁሉም ዘዘው ሶለለለ የዚህ ቤት ባለቤት ሶለለለ ንብረት ያነዘዘው ሶለለለ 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 ናበጁ ጌትዬ ሶለለለ ሞት አይቀርምና ሶለለለ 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 ሶለለለ
ሶለል ያልን ደግሞ ትንሽ ከዘገዩብን ሳይሰጡን ማለት ነው። የሶለል ቀጠሮ የለውም ስጡን እንሂድ ስጡን ያለውን እያልን በትረት እንነግራቸዋለን ማለት ነው። እንደዛ ከተቀበልን ከሰጡን በኋላ ገንዘቡንም ሆነ ዱቄት ምንም ነገር ከሰጡን በኋላ ማለት እንትን እንላለን፣ እንጨፍራለን፣ አሆዬ እንላለን፣ ሸሙናዬ እንላለን። በቃ የተለያዩ ባህላዊ ዘፈኖችን እንዘፍናለን። ዘፍነን ከጨረስን በኋላ ደግሞ እነሱን የሰጡንን ለማመስገን ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ብለን እናሞግሳለን።
ከብረው ይቆዩን ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው።
ካሞገስን በኋላ ከበራቸው ወደ ውጭ ልንወጣ ስንል ደግሞ አተር በሰፌድ በገበታ አረኛ ሳንመታ፣ አተር በሰፌድ ኮለል በይ አረኛ ሳንለይ ብለን እንጨርሳለን። ከአንዱ ቤት እንጨርሳለን እንሄዳለን ማለት ነው።
አተር በሰፌድ መታ መታ አረኛ ሳንረታ፣ አተር በሰፌድ በገበታ አረኛ ሳንመታ፣ አተር በሰፌድ ኩልል በይ አረኛ ሳንለይ።
እንደዚህ ብለን እንጨርሳለን ፕሮግራም።
በየዓመቱ በነሐሴ 16 የሚከበረው የሴቶች የልጃገረዶች የነጻነት ቀን የሚለውን ታሳቢ በማድረግ እና ደግሞ የጅራፍ ግርፊያ የወንዶች ወጣቶች ጅራፍ ግርፊያ ያለውን ባህላዊ ይዘት ለማስተዋወቅ የምናደርገው እየተጫወቱ ያሉበት የምታዩት የሴቶች የነጻነት ቀን ስለሆነ የሴቶችን ክብረ በዓል እያከበርን እንገኛለን።
መልካም፣ ያው የሴቶች ክብረ በዓል ነው። ነገር ግን ወንዶችም ተውበው እዚህ ብዙ ትርኢት እያሳዩ ነውና የወንዶች ድርሻ ምንድን ነው እዚህ በዓል ላይ?
አዎ፣ የወንዶች ድርሻ እዚህ በዓል ላይ ወንዶች ክርስትና ማለት ሃይማኖታዊ አመጣጥ ሲኖረው ይሄ የጅራፍ ግርፊያ በዓል ያንን ጅራፍ ግርፊያ ለማስተዋወቅ የጅራፍ ግርፊያ በዓሉንም እግረ መንገዱን አብሮ የሚካሄድ ሲሆን ግን ከጎጂ ባህላዊ ድርጊቶች ከነበሩት ቀሪ የሆነ ስለመጣ ያንን ነገር ታዋሽ ለማድረግና ሴቶችንም ለማሽኮርመም እንደገና የሴቶች የአሸንዳ ነቃይ የሚል ይዘታ ያላቸው ሰዎች ናቸው።
የወንዶቹ ድርሻ እዚህ በዓል ያው ጅራፍ መጋረፍ፣ አሆዬ ማለት፣ ከዛ ደግሞ መልካም ነገሮች መፍጠርና የጋራ አንድነትም እያስፋፉ ወደ ሰላም ማምጣት ነው።
ሃይጎማ። እንግዲህ እንደምትመለከቱት ከጀርባ የምትመለከቱት ወጣቶች የራሳቸውን ድርሻ ለመወጣት በዓሉ የሴቶች ቢሆንም ወንዶች ግን በአብዛኛው ሴቶችን የመጠበቅና የማሽኮርመም ስራ ከዚህ ቀድሞ እንደሚሰሩ የሚታወቅ ነው። እንግዲህ እኛም በዲባቤ ፕሮግራማችን ወደ እናንተ ለማድረስ ብዙ ኪሎ ሜትሮችን አቋርጠን ራያ ቆቦ የተገኘንበት የዲባቤ ፕሮግራማችን መቋጫውን አግኝቷል። ሳምንት በሌሎች ፕሮግራም እስከምንገናኝ የሳምንት ሰው ይበለን ብዬ ሙዚቃ ጋብዣችሁ ነው የሚለየው። መልካም ሳምንት።